በቆንጆ ማዕድ የምናዘጋጀው fried chicken ወይም የተጠበሰ ዶሮ ነው የምናዘጋጀው። እኔ ከሩዝ ጋርና ከችፕስ ጋር አቅርቤዋለሁ። ወደ አሰራሩ እንሂድ። መጀመሪያ በደንብ የታጠበ ዶሮ በዚህ መልኩ ሶሱ የምናቀላቅልበት ሶስ እንዲገባው አድርገን በሹካ ወጋ ወጋ እናደርገዋለን። 1 cup ፍርኖ ዱቄት እንዲሁም የተፈጨ ነጭ ሽንኩርት፣ በርበሬ እናደርጋለን። ከዛ ቤተሰብ እየሆናችሁ ስለሆነ በጣም አመሰግናለሁ። አሁንም subscribe፣ like and share አድርጉልኝ። የተለያዩ ምግቦችን አሳያችኋለሁ። በቀጣይም እርጎ አረኩኝ። እርጎ 5 ማንኪያ 6 ማንኪያ፣ ጨው፣ የሎሚ ጭማቂ አንድ ሎሚን ያደረኩት ተለቅ ያለ፣ ከዛ olive oil ጨመርኩበት። ከዛ በደንብ አድርጌ አቀላቅለዋለሁ። እዚህ ጋር ወፈር ሲልባችሁ ወተት መጨመር። እኔ ትንሽዬ ወተት ጨመርኩኝ። በመቀጠል ሁለት እንቁላል ጨምሬያለሁ። የእንቁላሉ white part የሰራችሁትን ሶስ በደንብ ቀጠን ያደርገዋል፣ በደንብ መምታት። ከዛ በኋላ በሌላ ጎድጓዳ ሳህን 1 cup ፍርኖ ዱቄት እንዲሁም ቤት ያለኝ የተለያዩ ቅመማ ቅመሞች ጨመርኩበት ፍርኖ ዱቄቱን ለመቀመም። እነዚህን ቅመሞች አቀላቅላለሁ። በመቀጠል subscribe እና like በማድረግ አበረታቱኝ። በቅርብ ነው የጀመርኩት ዩቲዩብ፣ እንደዛም ሆኖ አሪፍ የሆነ progress አለው። አሁን ደግሞ እንደዚህ subscribe፣ like፣ share ብታደርጉልኝ በጣም ደስ ይለኛል። አሁን ቅድም ያዘጋጀነው ሶስ በዚህ መልኩ ደርሷል። የታጠበውን ዶሮ እንዲሁም ቅድም በሹካ ወጋ ወጋ ያደረግነውን ዶሮ በዚህ መልኩ እናቀላቅለዋለን ካዘጋጀነው ሶስ ጋር።
እዚህ ጋር ጓንት ብታደርጉ እመክራለሁ። እኔ ጓንት ስላላገኘው ነው እንደዚህ በሹካ እየተሰቃየው ያለሁት። ጓንት ብታደርጉ ለማቀላቀል በደንብ ተመችቷችሁ ማቀላቀል ትችላላችሁ።
በዚህ መልኩ አሁን ይህን step እየተከተለን ከሄድን fried chicken ኑ በጣም አሪፍ ይሆንልናል። በጣም crispy የሆነ የሚገርም taste ያለው fried chicken ሰራን ማለት ነው። ይህን step ከተከተላችሁ እያንዳንዱን step ነው ያስቀመጥኩላችሁ። እንደዚህ ካረግን በኋላ ድጋሚ ደግሞ መልሰን እዚህኛው ሶስ ላይ እንደባልቀዋለን። ይህን ማድረግ የሚጠቅመን እዚህ በሁለተኛው bowl ላይ ያዘጋጀነውን የዱቄትና የቅመም ድብልቅ እንዲይዘው ነው። መልሰን ወደ ዱቄቱ እናደርገዋለን። እዚህ ጋር አማራጭ የሚሆን የደረቀ ዳቦ ካላችሁ እሱን ፈቅፍቃችሁ ብታደርጉ ይሄን ያህል step መሄድ አይጠበቅባችሁም። እኔ የደረቀ ዳቦ ስለሌለኝ ነው እዚህ ጋር። እንደዚህ በማድረግ ይህን step መደጋገም። እየደጋገማችሁ በዚህ step መሰረት እያቀላቀሉ መጥበስ ማለት ነው። በዚህ መልኩ የጠበስነው ዶሮ በጣም አሪፍ color ይዟል። በተደጋጋሚ እንደዚህ አድርገን እንጠብሳለን። በስሏል ማለት ነው። ግን እዚህ ጋር አጥንት ሲሆን ብቻ ረዘም ያለ ጊዜ ስጡት። ሌሎቹ በጣም ቶሎ ነው የሚበስሉት። ይህን ያህል ጊዜ ስለማይፈጁ ቶሎ መውጣት ትችላላችሁ። Color ኡን እንደቀየረ ለመበላት ready ይሆናል ማለት ነው። እኔ ከሩዝ ጋር እንዲሁም ከችፕስ ጋር አቅርቤዋለሁ።
እናንተም ቤት ካላችሁ የተለያየ ማባያ ነገር አድርጋችሁ ማቅረብ ትችላላችሁ። በጣም ነው የሚጥመው፣ ሞክሩ።